ኢትዮጵያ የ3000 ዘመን ታሪክ ያላት ቀደምት የስልጣኔ መነሾ ሀገር ብትሆንም ታሪኳን የሚያጎላ ኪነ ጥበባዊ እድገት እንደሌላት በስምንተኛው የጉማ ፊልም ሽልማት ስነ ስርዓት ላይ የታደሙ ጀማሪ የኪነ ጥበብ ባለሙያዎች ተናግረዋል።
ነው፣ ግን ታሪካችን ላይ በጣም አልተሰራም። እሱ ብቻ ሳይሆን ፊልሙ ላይ invest የሚያደርጉ ባለሀብቶችም ወደዚህ እንዲመጡ እና የተለያዩ ነገሮች ላይ invest ሲደረግ እናያለን። ማለቴ እንደዚህ meaning የሚሰጥ አሁን ፊልም በጣም ማህበረሰብ የመቅረጽ አቅም አለው። የአንድ ሀገርን culture የመቀየር ተጽዕኖ አለው። የቱርክ ፊልም ብታይ አሁን እንደዛ የጎረቤት ሀገሮቻቸውን culture እስከ መቀየር ደርሰዋል። ያን ያክል strong ነው ሲኒማቸው ማለት ነው። እኛ ሀገር ደግሞ ገንዘብ በጣም ይፈልጋል ፊልም፣ ይሄ ግልጽ ነው። Production ላይ ብትመጪ ምንም ብትመጪ በጣም ገንዘብ ይፈልጋል እና ባለሀብቶች ወደዚህ ተቀላቅለው ከታሪክ ምሁራን ከደራሲያን ጋር በመገናኘት በጣም አሪፍ ነገሮች ቢሰሩ በጣም ደስ ይለናል። እንደ ተማሪም ደግሞ expect እናደርጋለን፣ ተምረን ስንጨርስ ጥሩ የምንሰራበት ኢንዱስትሪ ጥሩ ኢንዱስትሪ እንዲጠብቀን ስለምንፈልግ ያን እንጠብቃለን።
የአንድን ሀገር ታሪክና ሀያልነት በኪነ ጥበብ ለመግለጽ የታሪክ ምሁራን ዘርፉን ሊያግዙ እንደሚገባም ጭምር ባለሙያዎቹ ጠይቀዋል።
በጣም ያነሰ silly ታሪክ ያላቸው ሀገሮች ምናምን ታሪካቸው ሲነገር ትልቅ ነገሮች ምናምን ይፈልጋል እና አሁን የእኛን ሀገር ታሪክ ለመንገር፣ ሰላሟን ለመመለስ ለመጣር ምናምን ምናምን ስለ ሀገሪቱ ታሪክ በደንብ የሚያውቅ አዘጋጅ፣ በደንብ የሚያውቅ ባለሙያዎች ምናምን create መደረግ አለባቸው። ለእሱ ደግሞ ብዙ ነገር ያስፈልገዋል። ትምህርት አለ ምናምን አለ እና እንትን ባለሙያው የሚጠበቅበትን እያደረገ አይደለም። እጥረት ስላለ ነው። የብዙ ነገር እጥረት አለ። የባለሙያው፣ የፋይናንስ፣ የብዙ ነገር እጥረት አለ።
የኪነ ጥበብ ባለሙያው በራሱ የህብረተሰቡን ባህልና አኗኗር የሚያነሱ ታሪኮችን ከመስራት ይልቅ በተለይም ከቅርብ ጊዜ ወዲህ አስቂኝ የፊልም ስራዎች ላይ ብቻ በማተኮር ዘርፉን እየገደበ እንደሚገኝም ጭምር ባለሙያዎቹ ተናግረዋል።
Romantic ይሆናል። Even ሲኒማ ቤት የሚገባውን ታዳሚም ስታይ አብዛኛው ወደ couple የመሆን ነገር አለ እና more ሁሉንም ያማከለ እንዲሆን ታሪካችን ላይ መስራት ብንችል፣ ቅድም ተብሏል፣ እሱ ማውጣት ብንችል ማህበረሰብ ይቀረጻል። ኢትዮጵያችን በደንብ ጎልታ እንድታይ ማድረግ እንችላለን። ከዛ አንጻር more ታሪክ ላይ መስራት አለብን እና ደግሞ እንደተባለው መንግስትም የሆነ ያክል percent፣ ባለሀብቶችም እንዲሁ ተረባርበው ኢንዱስትሪው ከፍ ማድረግ መቻል አለባቸው። ያሉትን ካሜራ አለ፣ ድርሰት አለ፣ script ላይ ራሱ በደንብ proofread ተደርጎ ለታዳሚ እንዲቀርብ ማራኪ እንዲሆን የሁሉም አስተዋጽኦ ነው ያምናለሁ። በዚህ አጋጣሚ ይህንን award በጣም ላመሰግን እወዳለሁ። ምክንያቱም ትልቅ energy ነው የሚሰጠው። እንዳልኩሽ እኛ ተማሪዎች ነን፣ በዚህ ዘርፍ ነው ያለነው። እንደም energetic ሆነን እንድንሰራ፣ okay እንደዚህም አለ እንዴ፣ እንደዚህ መሆን ይቻላል የሚል ተስፋ energy ስለሚሰጠን በዚህ አጋጣሚ ላመሰግን እወዳለሁ።
በፊልሙ ዘርፍ ትልቁ ተግዳሮት ፊልሙን ከመስራቱ በላይ መሸጡ መሆኑን የሚናገሩት ባለሙያዎቹ ዳይሬክተሮች በዚህ ላይ ትኩረት ማድረግ እንደሚኖርባቸውም ነው ያሳሰቡት።
መሸጥ አለመቻል። ምክንያቱም ብዙ ሕዝብ target ያደረገ አሻሻጥ አይደለም ያለን እና ከዛ ደግሞ ቶሎ ሮጠን ደግሞ ዲጂታል ሚዲያው ላይ ገብተናል፣ which is YouTube or እንደ Netflix ምናምን አይነት application ኖች አሁን አሁን እየመጡ ነው። ከነሱ በፊት ኢንተርኔት ተደራሽነት ስለማይኖረው normally ለህብረተሰቡ በትንሽ ብር ፊልም እንዴት ሊደርሰው ይችላል ብለን ማሰብ መቻል አለብን ብዬ አስባለሁ። እኔ ዝም ብዬ በራሴ እንኳን የማስበው እንትን አለ። ለምሳሌ 110 ሚሊዮን ህዝብ አለን ኢትዮጵያ ውስጥ። ለዚህ 110 ከዚህ 110 ሚሊዮን ህዝብ ውስጥ 10 ሚሊዮን ብቻ፣ 10 ሚሊዮኑን ብቻ በ5 ብር ፊልም ማሳየት ብለን ብናስብ 5 ብር በጣም ትንሽ ነው። በጣም ትንሽ ብር ነው። 50 ሚሊዮን ብር ከአንድ ፊልም ይሰራል። እንደዚህ ግን የሚያስብ ፕሮዲሰር የለም። እንደዚህ አይነት ነገር የለም እና የፕሮዲሰሮች እንትን መሆን አለበት ብዬ የማምነው ፊልም መስራት ብቻ ሳይሆን ፊልሙ እንዴት መሸጥ አለበት የሚለው ላይ መስራት አለባቸው ብዬ አስባለሁ።
ኪነ ጥበብ ድጋፍን፣ ተቃውሞን፣ ማህበረሰባዊ እይታን በሰለጠነ መንገድ የማስተላለፍ አቅም እንዳላት በመገንዘብ መንግስት የህዝብን ድምጽ ለመስማት እንደ መሳሪያ ሊጠቀምበት ይገባል ያሉት ደግሞ የዝግጅቱ ታዳሚ ናቸው።
አገርን ማሞገስ ትችያለሽ። በኪነ ጥበብ ፖለቲካው ላይ ችግር ካለ ፖለቲካው መንቀፍ ትችያለሽ። በኪነ ጥበብ ማህበረሰቡን ማንቃት ትችያለሽ። በኪነ ጥበብ ሰውን energy ውን መጨመር ትችያለሽ። Motivation የሚያደርጉ ሰዎች አሉ። ለምሳሌ ከነሱ በበለጠ አሁን ለምሳሌ ዘፈን ትልቅ ነገር ነው። ፊልም ትልቅ ነገር ነው። የሰው አይምሮ ውስጥ የሚቀር ነገር ነው። በተለይ አዲሱ generation አሁን አይምሮ ላይ ሊሰራ ይገባል። አይምሮ ላይ ከመስራትም ባሻገር በኪነ ጥበብ ደግሞ more አይምሮውን develop እንዲያደርግ ማድረግ ትችያለሽ። በተለይ ወጣቱ ማህበረሰብና ኪነ ጥበብ እውነቱን ለመናገር ትልቅ ትልቅ ድርሻ አለው። በዚህ አጋጣሚ መንግስታችንም ለኪነ ጥበብ ትልቅ ትኩረት ማድረግ አለበት። ለምን? በኪነ ጥበብ ማህበረሰቡን መቀየር ትችያለሽ። በኪነ ጥበብ ወጣቱን ማጎልበት ይቻላል። በኪነ ጥበብ በጨዋ ደንብ ተቃውሞ መግለጽ ይቻላል እና ኪነ ጥበብ ለእኔ ትልቅ ክብር ነው።